ደረጃ ያለ ኮሚቴ ይሁን እጁን ቆርጠዋለን ብለን እናስባለን።
በዚህ ኦሮሞ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም። ከዚህ በኋላ መጥፋት አለበት።
በየትኛውም ደረጃ ያለ ኮሚቴ ይሁን እጁን ቆርጠዋለን ብለን እናስባለን።
በዚህ ኦሮሞ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም። ከዚህ በኋላ መጥፋት አለበት።
ዋና ዋና ዜና። በጭልጋ ወረዳ ዳዛ ቀበሌ 6 ህጻናትን ጨምሮ ከ13 በላይ ንጹሃን ቅማንቶች በአሸባሪ የብልጽግና ታጣቂ በጅምላ ተረሸኑ። በላይ አርማጭሆ ጋባሮቢት ቀጠና የገባው የመንግስት ታጣቂ ዘረፋውን አጠናክሮ መቀጠሉን የዓይን እማኞች ገለጹ። የአማራ ክልልና የፌዴራሉ መንግስት በቅማንት ህዝብ ላይ በሚፈጽሙት የጭካኔ ግድያና የንብረት ውድመት ከነ ቦኮ ሐራም ቢበልጡ እንጂ አያንሱም ሲሉ ቅማንት ምሁራን ተናገሩ። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያን ነው። አርዕስቶቹን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። በጭልጋ ወረዳ ዳዛ ቀበሌ 6 ህጻናትን ጨምሮ ከ13 በላይ ንጹሃን ቅማንቶች በአሸባሪው የብልጽግና ታጣቂ በጅምላ ተረሸኑ። ዝርዝሩ እንደሚከተለው ይቀርባል።
በጭልጋ ወረዳ ዳዛ ቀበሌ 6 ህጻናትን ጨምሮ ከ13 በላይ ንጹሃን ቅማንቶች በአሸባሪው የብልጽግና ታጣቂ በጅምላ ተገደሉ። የአማራ ክልልና የፌዴራል መንግስት መከላከያ ሰራዊቱን ከአማራ ፋኖ ታጣቂዎች ጋር በማቀናጀት ህግ ማስከበር በሚል ህገ ወጥ ዘመቻ ጥር 30 ቀን 2014 ዓ.ም ረፋድ ላይ በጭልጋ ወረዳ ዳዛ ቀበሌ እርገጭ የተባለችውን መንደር በከበባ ያገኙትን ሁሉ በታጠቁት ጦር መሳሪያ ተኩሰው መግደላቸውን ነዋሪዎች በምሬት ገልጸዋል። በወቅቱ አብዛኛው የመንደሯ ሰዎች የጤፍ አውድማ ጥለው እያበራዩ የነበሩ ሲሆን ሌሎች ደግሞ በየቤታቸው ሀገር አማን ነው በሚል የተለመደውን ማህበራዊ ክንዋኔያቸውን እየሰሩ ባሉበት መንደራቸው በሁሉም አቅጣጫ ተከቦ የጥይት እሩምታ ወረደባቸው። መንደራቸው በእሳት ተቃጠለባቸው። የከበባቸው አሸባሪ ኃይልም ህጻናት፣ ጎልማሳ ሳይል በመደዳ ያገኘውን መግደል መጀመሩን የተመለከቱት የመንደሯ ነዋሪዎች ወዳገኙት አቅጣጫ እግሬ አውጭኝ ብለው ሮጡ። ይሁን እንጂ ከ13 በላይ የመንደሯ አባላት ከአሸባሪው ኃይል የጭካኔ ጥቃት ማምለጥ አልቻሉም። ከእነዚህ 13ቱ የግድያ ሰለባዎች መካከል ስድስቱ እድሜያቸው ከ7 እስከ 14 የሚሆኑ ህጻናት መሆናቸው ታውቋል። እንዲሁም ከተገደሉት 13 ሰዎች መካከል ዘጠኙ የሶስት ቤተሰብ አባላት መሆናቸው ተረጋግጧል። ከእነዚህም መካከል አባት ከሁለት ህጻናት ልጆቹ ጋር የተገደለበት አሳዛኝ ክስተት መኖሩን የዓይን እማኞች ለጃኖ ቅማንት ሚዲያ ገልጸዋል። ይህን የዳዛውን ዘር የማጥፋት ጭፍጨፋ ለየት የሚያደርገው አሸባሪው ኃይል መንደሯን ተቆጣጥሮ በመሰንበቱና በአካባቢው የተገኘው ሰው ሁሉ ያለ ምህረት ስለሚገደል ወደ ጫካ በመግባቱ ምክንያት የሞቱ ሰዎች አስከሬን የተቀበረው ከ4 ቀናት በኋላ መሆኑ ነው ያሉት የአካባቢው ነዋሪዎች ከመንደራቸው መካከል አያሌ ቤቶች፣ የእህል ክምሮችና የከብት መኖዎች በእሳት መጋየታቸውን ተናግረዋል። እንደ መንደሯ ነዋሪዎች ገለጻ አሸባሪው ኃይል ቤቶችን በእሳት ከማቃጠሉ በፊት የሚችለውን ንብረት ሁሉ ዘርፏል። ቅማንት በመሆናችን ምክንያት እንጂ የተገደልነው ሌላ ምንም አይነት ወንጀል ሰርተን አይደለም የሚሉት የቀበሌው ነዋሪዎች አሸባሪው ኃይል በጅምላ ሲገድል እኛ የመጀመሪያዎች አይደለንም። ከዚህ በፊት በመተማ ዮሐንስ፣ በኮኪት፣ በሽንፋ፣ በቋራ፣ በአይከል፣ በጉንትር፣ በማውራ፣ በአዘዞ፣ በጎንደሮች ማርያም፣ በቁስቋም፣ በጎንደሮች ጊዮርጊስ የፈጸመውን ዘግናኝ ግድያ ነው ዛሬ እኛ ላይ የደገመው ብለዋል። የቅማንት ሕዝብ ህገ መንግስታዊና ሰላማዊ ጥያቄ እንጂ ሀገርን ለማፍረስ ያነሳው ጥያቄ የለም የሚሉት የቅማንት ነጻነት ታጋዮች ጉዳዩን አስመልክተን ላቀረብንላቸው ጥያቄ ሲመልሱ በጅምላ ለይቶ በመግደልና በማፈናቀል ህዝቡን የበለጠ ለትግል ያነሳስ ይሆናል እንጂ የሚያንኮላሹት የቅማንት ጥያቄ የለም። ቅማንት የሆነውም ማንም መርጦ ሰጥቶን ወይም እኛ መርጠን አግኝተነው ሳይሆን ስንወለድ ያገኘነው ተፈጥሯዊ ስጦታችን ነው ብለዋል።
በላይ አርማጭሆ ወረዳ ጋባ ቀጠና የገባው የመንግስት ታጣቂ ዘረፋውን አጠናክሮ መቀጠሉን የዓይን እማኞች ገለጹ። በአካባቢው የሚገኙ የዓይን እማኞች ለጃኖ ቅማንት ሚዲያ እንደገለጹት የአማራ ፋኖ ልዩ ኃይል መከላከያና ሚሊሻ በመቀናጀት ቤት ለቤት እየዞሩ የእናቶችን መቀነት ሳይቀር እየበረበሩ መሆኑ ታውቋል።
ሰራዊቱ በደረሰበት አካባቢ ህዝቡ ቤቱን ዘግቶ በረሃ በመግባቱ ቁልፍ ሰብሮ በመግባት እየዘረፈ ነው። ህጋዊ የአርሶ አደር መሳሪያዎችንም እየነጠቀ ነው። በርካታ ከብቶችና ፍየሎችንም እየቀማ እየበላ ይገኛል። አንዲት አዛውንትም ልጅሽ መሳሪያ ደብቋል አምጪ በማለት በአፈሙዝ ወግተው መግደላቸውን ይናገራሉ።
15 ቁም በላይ ከብት ወስደው አርደው በልተዋል። ፍየል አጠቃላይ ወደ 25 ምናምን አካባቢ ፍየል ያው ዘርፈው የወሰዱበት ሁኔታ አለ። አንዲት አሮጊት ደግሞ የሆነች ሽማግሌ ሴትዮ አግኝተው ልጅሽ መሳሪያ ያለው መሳሪያውን አምጪ በሚል ያለበትን ቦታ አሳየነ በሚል በአፈሙዝ መቷት። ያው ሽማግሌም ሰውነች የሞተችበት ሁኔታ አለና
አብዛኞቹ ህጋዊ መሳሪያቸውን እየተነጠቁ ያሉት ከዚህ በፊት የመንግስት ታጣቂ የነበሩና መንግስት በህዝቡ ላይ እየፈጸመ ያለውን የሰብአዊ መብት ጥሰት በመቃወም ራሳቸውን ከመንግስት ያገለሉና ወደ ቀደመ ስራቸው የተመለሱ አርሶ አደሮች መሆናቸው ታውቋል። ባሳለፍነው ሳምንት የካቲት 1 ጀምሮ በዘራጌ፣ በምድራሮና በጫንቂያ ቀበሌ በድሽቃና በመትሬስ የታገዘ ህዝቡ ላይ ያነጣጠረ ተኩስ ስለነበር በሰውና በንብረት ላይ የደረሰውን ጉዳት በውል ማወቅ አልተቻለም ያሉት የመረጃ ምንጮቻችን፣ ዘራጌ ቀበሌ ላይ ለሙት ዓመት በተሰበሰቡ ሰዎች ላይ በተከፈተ የከበባ ተኩስ ሁለት ሰዎች ክፉኛ እንደቆሰሉና የአንድ አርሶ አደር ቤትም እንደተቃጠለ ለጣቢያችን ገልጸዋል። ዛሬም በየአቅጣጫው ወረራው ቀጥሏል ያሉት የዓይን እማኞች ተኩስ ሲከፈትባቸው ማምለጥ ያልቻሉ ብዙ አቅመ ደካሞችና ህጻናት ከፍተኛ አካላዊ ድብደባና እስራት እየተፈጸመባቸው ነው፣ ብዙዎችም የደረሱበት ጠፍቷል ሲሉ አክለው ገልጸዋል። መንግስት ህግ በማስከበር ሽፋን በቅማንት ህዝብ ላይ ከፍተኛ የዘር ማጥፋት ወንጀል እየፈጸመ ነው ያሉት የዓይን እማኞች ህዝቡ የመንግስት አካል ነው ብሎ ሳይዘናጋ የተደቀነበትን የህልውና አደጋ ለመቀልበስ ተደራጅቶ በጽናት መታገል አለበት ሲሉ መልእክታቸውን አስተላልፈዋል። አሸባሪው የብልጽግና ታጣቂ በአይከል ከተማ ምሽት ምሽት በርካታ ወጣቶችን ከእስር ቤት እያወጣ እየረሸነ መሆኑን የአይከል ከተማ ነዋሪዎች ተናገሩ። እንደ አይከል ከተማ ነዋሪዎች ገለጻ በየቀኑ እያፈኑ እስር ቤት የሚያስገቧቸውን ወጣቶች በሌሊት እያወጡ ቄራ ትምህርት ቤት ተብሎ ወደሚጠራው አካባቢ እየወሰዱ እየገደሉ እንደሚጥሏቸው ታውቋል። ባለፈው የካቲት 2 2014 ዓመተ ምህረት በዚህ ቄራ ተብሎ በሚጠራው ቦታ እኩለ ሌሊት ገደማ አምስት ወጣቶችን ከእስር ቤት አውጥተው ገለው ጥለዋቸው እንደተገኙ የከተማው ነዋሪዎች ተናግረዋል። በግፍ ከተረሸኑት መካከል እንዳለው አቃናውና አስቀናው ዋሴ የተባሉት ወጣቶች ማንነት በትክክል ተረጋግጧል። የብልጽግና መንግስት ከ5000 በላይ ንጹሃን ቅማንቶችን በማንነታቸው ብቻ ለይቶ በየእስር ቤቱ በማጎር የፈለገውን እያወጣ እንደሚገድልና እንደሚደበድብ ጃኖ ቅማንት ሚዲያ ደጋግሞ ሲዘግብ መቆየቱ አይዘነጋም። በጭልጋ ወረዳ አይከል ከተማን ጨምሮ የሚገደሉት በእስር ቤት ያሉ ሰዎች ብቻ ሳይሆኑ በወረዳው የተለያዩ አካባቢዎች ብዙ ወጣቶች በሌሊት እየታፈኑ ተወስደው የት እንደገቡ እንደማይታወቅ የተጎጂ ቤተሰቦች በምሬት ገልጸዋል። የብልጽግና መንግስት ወደ ስልጣን ከመጣ ወዲህ ይህን የመሰለ የሽብር ግድያ በመላ ሀገሪቱ እየተበራከተ መሆኑ ግልጽ ነው የሚሉት የአይከል ከተማ ቅማንቶች ከባለፈው ሚያዝያ ወር 2013 ዓ.ም ጀምሮ በቅማንት ሕዝብ ላይ እየተፈጸመ ያለውን የሚያክል ግፍ አለ ብለን አናምንም ብለዋል። የአማራ ክልልና የፌዴራሉ መንግስት በቅማንት ሕዝብ ላይ በሚፈጽሙት የጭካኔ ግድያና የንብረት ውድመት ከቦኮ ሐራም ቢበልጥ እንጂ አያንስም ሲሉ ቅማንት ምሁራን ተናገሩ። ባሳለፍነው ሳምንት ጥር 30 በጭልጋ ወረዳ ዳዛ ቀበሌ እርገጭ መንደር ኗሪ ቅማንቶች ላይ የተፈጸመውን ጭካኔ የተሞላበት ጥቃት ስንመለከት ለብልጽግና መንግስት አሸባሪነት አይነተኛ መሳሪያ ነው የሚሉት ምሁራኑ በጥቃቱ ዕድሜያቸው ከ7 እስከ 14 ዓመት የሚሆኑ ስድስት ህጻናትን በጅምላ መረሸን ከሽብርተኝነትም በላይ ነው ብለዋል። ከተገደሉት መካከል የእኛ ነው እሸቴ፣ ባየው እሸቴና ሰማው እሸቴ የተባሉ ህጻናት ወንድማማቾች መሆናቸው ታውቋል። በአንድ ጀንበር ከ13 በላይ ንጹሐን ዜጎችን ረሽኗል ያሉት ምሁራኑ እንዲህ አይነት የሽብርተኝነት ድርጊቶች በመላ ሀገሪቱ በስፋት እየተፈጸሙና ዜጎቿ በመኖርና ባለመኖር አጣብቂኝ ውስጥ እንደሚገኙ ጠቁመዋል። ይህን የመሰለ ዘግናኝ ግድያ የፈጸመውና ያስፈጸመው አካል አሸባሪ ካልተባለ ሌላ ምን ስያሜ ሊሰጠው ይችላል ሲሉ የሚጠይቁት ምሁራኑ አክለውም ይህ ድርጊት ጥር 2ና ጥር 3 2011 ዓ.ም በመተማ ዮሐንስ፣ መስከረም 19 2012 ዓ.ም አዘዞ ከተማና ግንቦት ወር 2013 ዓመተ ምህረት በጎንደር ከተማ ቁስቋም፣ ጎንደሮች ጊዮርጊስና ጎንደሮች ማርያም ላይ ይህን የመሰለ ዘግናኝ ግድያ የፈጸመውና ያስፈጸመው አካል አሸባሪ ካልተባለ ሌላ ምን ስያሜ ሊሰጠው ይችላል ሲሉ የሚጠይቁት ምሁራኑ ከፈጸሟቸው የሽብር ጥቃቶች ጋር ተመሳሳይ ነው ብለዋል። በቅማንት ሕዝብ ላይ እየተፈጸመ ያለው ጅምላ ግድያ ለማሰብ የሚከብድና ከሰው አእምሮ በላይ ነው የሚሉት ምሁራኑ፣ ይህ የዘር ማጥፋት ወንጀል ከቅርብ ዓመታት ወዲህ ከምንም ተነስቶ የተፈጠረ ሳይሆን ከቀደመው ዘውዳዊ ስርዓት ሲወርድ ሲዋረድ የዘለቀ ስር የሰደደ ተግባር መሆኑን ለጃኖ ቅማንት ሚዲያ ተናግረዋል። መንግስት በመላ ሀገሪቱ ንጹሐን ዜጎችን በግፍ የሚገድለው እንደ ቦኮ ሐራምና አይኤስአይኤስ ሽብርተኞች ፊታቸውን በጨርቅ ጭንብል ሸፍነው እንደሚገድሉት ሳይሆን ሕግ ማስከበር በሚል ጭንብል ጋርዶ ነው የሚሉት ምሁራኑ፣ የብልጽግና መንግስት አሸባሪነት ለዓለም አቀፉ ማህበረሰብ መጋለጥ አለበት ብለዋል። መንግስት ሽፍቶቹን ከጎኑ አሰልፎ በሚፈጽመው ወንጀል ሀገሪቱን የመበታተን ቋፍ ላይ አድርሷታል ያሉት ምሁራኑ፣ በሕግ ማስከበር ሽፋን በንጹሐን ቅማንቶችና ሌሎች ብሔር ብሔረሰቦች ላይ እየተፈጸመ ያለው ዘግናኝ ግድያ እንዲቆም ጠይቀዋል። የብልጽግና መንግስት ታጣቂዎችና ስምሪት ሰጪ ባለስልጣናት የቅማንትን ህዝብ በጅምላ ከመግደልና ከማፈናቀል ባሻገር ህዝባዊ ልማቶችንና ደኖችንም እያወደሙ ነው ተባለም። የብልጽግና መንግስትና ታጣቂዎቹ ሀገሪቱ ውስጥ የተፈጠረውን መንግስታዊ ሽብርና ስርዓት አልበኝነት መንገሱን በመጠቀም ወደ የትኛውም የቅማንት መንደር እየዘመቱ ህፃን፣ አዋቂ፣ ሴት፣ ወንድ ሳይለዩ በጅምላ መግደልና ማፈናቀል ሳይበቃቸው ቤትና ንብረትን እያወደሙ ነው ተብሏል። ከቅርብ ጊዜ ወዲህ ደግሞ መንግስት ለቅማንት ብሎም ለሀገር የሚጠቅሙ ልማቶችን ማውደም ተያይዞታል ያሉን አንድ የቅማንት ማዕከላዊ ኮሚቴ አባል፣ በቅማንት ምድር የሚገኙ ጫካዎችንና ጥብቅ ደኖችን በእሳት ማቃጠሉን የዘር ፍጅት እቅዳቸው አንዱ መተግበሪያ ስልት አድርገው እየተጠቀሙበት ነው ብሏል። የዋሊደባ ተንበራና ሰራባ ቀበሌ ነዋሪ ቅማንቶች ጥር 30 ቀን 2014 ዓ.ም የሀገሪቱ መከላከያና የአማራ ክልል ብልጽግና ያደራጀው ፋኖ የተባለው አሸባሪ ቡድን ሳራምባና እንጨታምባ የተባሉ ለዘመናት ተከብረው የኖሩ ጥብቅ ደኖችን የሽፍታ መደበቂያ ናቸው በሚል ማቃጠሉን ተናግረዋል። ከአካባቢው የተላከልን የፎቶ ማስረጃ ድርጊቱ መፈጸሙን ያመላክታል። ድርጊቱ ጨቋኙ የብልጽግና መንግስት ቅማንትን ከምድረ ገጽ ለማጥፋት ከያዛቸው እቅዶች መካከል አንዱ ነው ሲሉ የቅማንት ታጋዮች ይናገራሉ። ታጋዮቹ አክለውም ያልታጠቁ ንጹሐን ዜጎችን በጦር መሳሪያ መግደልም ሆነ የቅማንት የሆነ ንብረትና ልማትን ማውደም ያላቸውን ዘር የማጥፋት ህልም በግልጽ የሚያሳይ ነው ብለዋል። ውድ ተመልካቾቻችን፣ ለዛሬ የነበሩ ዜናዎች እነዚህን ይመስሉ ነበር። ከቀሪ የጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ቆይታ ተመኘሁ።
በየትኛውም ደረጃ ያለ ኮሚቴ ይሁን እጁን ቆርጠዋለን ብለን እናስባለን።
በዚህ ኦሮሞ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም። ከዚህ በኋላ መጥፋት አለበት።
በየትኛውም ደረጃ ያለ ኮሚቴ ይሁን እጁን ቆርጠዋለን ብለን እናስባለን።
በዚህ ኦሮሞ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም። ከዚህ በኋላ መጥፋት አለበት።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። በወቅታዊ ጉዳይ መረጃ ሊሰጡን አቶ ሸቴ ሲሳይ እና ወይዘሮ አበባ ተፈሪ አየር ላይ ይገኛሉ። ከኛ ጋር ቆይታ ያደርጋሉ። እንድትከታተሉን የአክብሮት ግብዣችን ነው። በቀጥታ ወደ ጥያቄዎች መሄድ እንችላለን። ያው እንግዲህ ሰሞኑን እየተደረገ ባለው ጉዳይ መረጃ ሊሰጡን እናንተም ስለተገኛችሁ በጃኖ ቅማንት ሚዲያ ስም ከልብ እያመሰገንኩ፣ እስኪ ወደ አቶ ሸቴ የመጀመሪያውን ጥያቄ ወደ አንተ ላምጣውና ሰሞኑን በቅማንት ሕዝብ ላይ ከባለፈው ሳምንት ጀምሮ እንደ አዲስ የተቀሰቀሰ ጦርነት አለ። በዚህ ጉዳይ ምን ትለናለህ?
እሺ፣ በጣም አመሰግናለሁ እንግዳችሁ አድርጋችሁ ስለጋበዛችሁኝ ምስጋና የላቀ ነው። ያው ሁላችንም እንደምናውቀው ከእናንተ ሚዲያም እንደሰማ ነው የቅማንት ሕዝብ በከፍተኛ ሁኔታ እየተጨፈጨፈ ነው ያለው። ይህ ጭፍጨፋ ዛሬ የጀመረ ሳይሆን ዓመታትን የተሻገረ እንደ ኢትዮጵያ አቆጣጠር ከ2007 ጀምሮ የህዝብ ማንነቱ ሲጨፈጨፍ እስካሁን ደርሷል። ምናልባት ይህ ህዝብ ብዙ በደል ያልደረሰበት ብለን የምናስበው ባለፈው ዓመት በፈረንጆች 2020 ያንም የኮሮና ወቅት ስለነበረ የጨፍጫፊው አካል መንግስት ትኩረቱ ወደዛ ስለነበረ ነው። ላለፉት 7 ዓመት የህዝብ ሰቆቃ ነው ያለው።
አሁንም ከዛ የቀጠለ ነገር ነው እየተደረገ ያለው። እንግዲህ በወጥ በሆነ የጅምላ ጭፍጨፋ ሲደረግ ለ20ኛ ጊዜ ነው። በተናጠል ግን የቅማንት ህዝብ አመቱን ሙሉ 365 ቀኑን ሙሉ እየተጨፈጨፈ ያለ ህዝብ ነው። በዚህ ሳምንት የተደረገው ነገር እንግዲህ ከእናንተ ሚዲያ እንደገና መሬት ላይ ካሉ ሰዎች ማረጋገጥ እንደቻልነው ከ14 በላይ ሰዎች አገር አማን ብለው የግብርና ስራቸውን በሚሰሩበት፣ እህል በሚያበራዩበት ወቅት፣ ቤታቸው በተቀመጡበት፣ እንዲሁም የተስካር ቦታ የሙት ዓመትን በሚያከብሩበት ቦታ ይሄ ወራሪ ኃይል ገብቶ ጨፍጭፏል ንጹሐን። እነዚህ ሰዎች ምንም መሳሪያ ያልነበራቸው አገር አማን ብለው በተቀመጡበት ነው ይህ ሁሉ በደል የደረሰው። እንግዲህ ከጭፍጨፋው ባሻገር በርካታ ዝርፊያ የተፈጸመበት ሳምንት ነው። ጥብቅ ደኖች በእሳት የወደመበት፣ የተቃጠለበት፣ ቅማንትን ዘር ለማጥፋት ከሚደረጉ እንቅስቃሴዎች አንዱ ማለትም ይሄ ህዝቡ መጨፍጨፍ፣ ሀብት ንብረቱን ማውደም፣ ጥብቅ ደኖችን ማውደም ይሄ የዕለት ተዕለት ተግባር ከሆነ አሁን እንዳልኩትኝ ዓመታትን ያስቆጠረ ጉዳይ ነው ያለው። እንግዲህ ጠቅለል ባለመልኩ የቅማንት አካባቢ አሁን ላይ ያለው ሁኔታ ምንድን ነው? ቅማንት በማንነቱ እንደ አውሬ የሚታደንበት ጊዜ ነው። ህዝቡ ከሞቱት በላይ ካሉት በታች የሆነ ነው እየኖረ ነው ያለው። ይሄ ከሌላውም ጊዜ የተለየ አይደለም። ላለፉት 7 ዓመታት የቀጠለ ጉዳይ ነው። ህዝቡ በማንነቱ ይገደላል፣ ከሀገር ይሰደዳል። ተንቀሳቃሽ ንብረቱን መኪና መጥተው ጭነው ዘርፈው ይወስዳሉ። የማይንቀሳቀሰውን ደግሞ በእሳት ያጋያሉ፣ በከባድ መሳሪያ ይደበድባሉ፣ ሴቶችን ይደፍራሉ። በጅምላ ሰውን ቅማንት የተባለን ሁሉ በጅምላ ያስራሉ። ያለ ፍርድ ቤት እስር ቤት እንዲበሰብስ ያደርጋሉ። ከዚህም ባሻገር እንግዲህ ቅማንት አካባቢ ያለውን ስናይ ሀብት ንብረቱን የማውደም ነገር አንዱ የዚህ የዘር ማጥፋት ተቀጥላ ሆኖ እናየዋለን። በተለይ ያለፈው ዓመት ከባለፈው ሚያዝያ ጀምሮ እስካሁን ያለው እጅግ የከፋ ጭፍጨፋ ነው በቅማንት ታሪክ። Almost ሁሉም ከተሞች፣ ሁሉም የገጠር ቀበሌዎች ጭፍጨፋ ተካሂዶባቸዋል። ወደ አመድነት ተቀይረዋል። ትናንትና ሌሎች ሀገሮች ላይ ስናየው የነበረው አሁን ላይ የቅማንት አካባቢ አንድ ባንድ እየተፈጸመ ነው ያለው። ይሄ የሚፈጸመው እንግዲህ ማን ነው ብለን ካየን የተለያዩ አካላት ተዋንያን ሆኖ ነው የምናገኛቸው። በዋናነት ይህን ጉዳይ እየፈጸመ ያለው በክልሉ ኢመደበኛ አደረጃጀት ውስጥ ራሱን አደራጅቶ ህዝቦችን እየጨፈጨፈ፣ እየገደለ፣ ሀብት ንብረታቸውን እየዘረፈ፣ እያቃጠለ ያለው ፋኖ የተባለ ጨፍጫፊ ቡድንና የክልሉ መንግስት እንዲሁም የፌዴራል መንግስቱ ወኪል የሆነው መከላከያ ሰራዊት ነው። እነዚህ አካላት እንግዲህ ያየናቸውን የፈጸሟቸውን ወንጀሎች አንድ ባንድ አንስተን ለመነጋገር ምናልባት ወራት ሊወስድ የሚችል ነገር ነው። ነገር ግን አሁን ላይ ባለው ሁኔታ ሁሉም የቅማንት ቀበሌ በሚባል ደረጃ ወድሟልኝ። በተለይ ዋና መንገዱን ተከትሎ ከጎንደር እስከ መተማ ያሉ የቅማንት የከተማ ቀበሌዎች የሚሆኑ የገጠር ቀበሌዎች አሁን ወደ ምድረ በዳ ተቀይረዋል። ወደዚህ ወደ ውስጥ ኪስ ያሉ ቦታዎችም ጭምር እንደነ ዳዛ፣ እንደነ ተንበራ፣ እንደ ቤዛሆ፣ ሌሎችም እንደዚህ ላይ አርማጭሆ ውስጥ ያሉ ቀበሌዎች አሁን ላይ የጦርነት ቀጠና ናቸው። ቅማንት አሁን ላይ በመኖርና ባለመኖር መካከል ያለ ህዝብ ነው። እንግዲህ ከዚህ ጭፍጨፋ ጀርባ ያሉትን ቅድም እንዳልኩት አንደኛው ፋኖ ነው፣ ሌላኛው የክልሉ መንግስት ነው፣ መከላከያ ነው። ይህን ነገር እየፈጸሙ ያሉት እነዚህ ድርጅቶች በጣምራ የሚፈጽሙት የዘር ማጥፋት ወንጀል በዓለም አቀፍ ደረጃ አሸባሪ የተባሉ ድርጅቶች ከፈጸሙት በላይ ነው እየተፈጸመ ያለው። ለአብነት ማንሳት ይቻላል። ቦኮ ሀራም የተባለ አሸባሪ ድርጅት ናይጄሪያ ውስጥ ወደ 300 የሚጠጉ ሴት ተማሪዎችን ከአዳሪ ትምህርት ቤት አፈነ ተብሎ በጣም ዓለም ከጫፍ እስከ ጫፍ የተነጋገረበት፣ ዓለም ያወገዘው ተግባር ነበር። ይሄ ተግባር ድሮ እንደ ትንግርት በዜና ምንሰማው የነበረው ነገር አሁን ቅማንት ላይ አንድ ባንድ እየተፈጸመ ነው። ከ2 ዓመት በፊት 183 የቅማንት የዩኒቨርሲቲ ተማሪዎች ወደ ዩኒቨርሲቲ በሚሄዱበት ወቅት መስከረም ላይ አዘዞ የሚባል ከተማ 183ቱ ታፍነው ነበር። ይህ ሲሆን የፌዴራል መንግስቱ እውቅና አለው፣ የክልሉ መንግስት እውቅና አለው። ያ ማለት የዚህ ጉዳይ ተባባሪ ፋኖ ብቻ ሳይሆን አሸባሪ ስራ ውስጥ የገቡት የክልሉ መንግስትም የፌዴራል መንግስትም informal በሆነ irregular በሆነ ደረጃ የተደራጀው ፋኖ ጭምር የዚህ ወንጀል ተባባሪዎች ናቸው። እሱ ብቻ አይደለም። ያ ምናልባት 183 ተማሪዎች በአንድ ላይ መታገታቸው ምናልባት የተማሪዎች ቁጥር መጨመሩ ሊሆን ይችላል እንጂ ከዛ ባሻገር በየጊዜው የምንሰማው እረኞች ታፍነው ይወሰዳሉ፣ ባለሀብቶች ታፍነው ይወሰዳሉ፣ ገንዘብ ይጠይቃል። ገንዘብ ተከፍሎ ህይወታቸው የማይተርፍበት ሁኔታ ነው ያለው። ይሄ አንደኛው ነው ከእገታ ጋር በተገናኘ። ሌላው የህዝብ አጣብቂኝ ውስጥ የገባው ከተሞችንና መኖሪያ መንደሮችን ማውደም ነው። ቅድም በመግቢያ ላይ እንዳልኩትኝ የቅማንት ቀበሌዎች ሁሉም አሁን ላይ 100% ቅማንት ይኖራልበታል ተብሎ የሚታሰብ ሁሉም ቀበሌ ወደ አመድነት ተቀይሯል። ህዝቡ አሁን በስደት ላይ ነው ያለው። አብዛኛው ቤቱ ያልተቃጠለበት ጋር ተጠግቶ የሚኖረው፣ ሌላው ደግሞ ከሀገር ሸሽቶ ሌላ ሀገር ውስጥ ሱዳን፣ ሌላም ሀገር ውስጥ እየኖረ ነው ያለው። ከዚህ በተጨማሪ ይሄ ከዓለም አቀፍ ሽብርተኛ ድርጅቶች በበለጠ የሽብርን ስራ መሬት ላይ እየፈጸመ ያለው አካል ሰው ማገት ብቻ አይደለም። አሁን እንደምታውቁት በ2014 ይመስለኛል በፈረንጆች አቆጣጠር ኢትዮጵያውያን ጨምሮ ሜዲትራኒያን ባህር ዳርቻ ላይ በርካታ ንጹሐን አንገታቸው ተቀልቶ ዓለምን በጣም በአንድ ድምፅ ያወገዘው ተግባር ነበር። መካከለኛው ምስራቅ ላይ ብዙ ሰዎች በማንነታቸው ወይም በቆዳ ከለራቸው ወይም ባላቸው የሃይማኖት አመለካከት ወይም በሌላ ነገር ሰዎች እየተያዙ cage ውስጥ በእሳት የሚለበለቡበት ሁኔታ ነበር። ይሄ ነገር እኛ ሀገር ላይ ቅማንት ላይ አንድ ባንድ ተፈጽመዋል። መተማ ላይ 2019 አንዲትን እናት እስከ ልጇ በውጭ ቆልፈው በእሳት ለኩሰው የፎከሩበት ሁኔታ ነበር። 58 ሰው በአንድ ጊዜ ገለው የጅምላ መቃብር ውስጥ የተቀበረበት ሁኔታ ነበር። ይሄ ታሪክ መተማ ላይ ብቻ አልነበረም። በርካታ የቅማንት አካባቢዎች የተፈጸመ ወንጀል ነው። ለምሳሌ አዘዞ ላይ አምስት የአንድ ቤተሰብ አባላት እንደዚሁ ቤት ውስጥ በውጭ ተቆልፎ በእሳት እንዲለበለቡና እንዲገደሉ ተደረገ። Same thing ISIS የፈጠረው፣ ISIS ያደረገው ነገር አንድ ባንድ ቅማንት ላይ ተደርጓል። እያሆ ማርያም ላይ ዓለም በቃኝ ብለው የፈጣሪ መንገድ ብቻ የሚማልዱ፣ የሚጸልዩ፣ የሚለምኑ፣ ጸሎት የሚያደርጉ እናቶች፣ አባቶች አግራማን ብለው በጠቀሙበት ቤተክርስቲያን ገብተው አምስቱንም አርደው ነው የሄዱት። ስለዚህ በዓለም አቀፍ ደረጃ አሸባሪ የተባለ ድርጅት ያልፈጸመውን እኛ ሀገር ላይ ቅማንት ላይ ተፈጽመዋል። ይህን የፈጸመው ደግሞ ምንም ግራ ቀኝ ሳይል የአማራ ክልል መንግስት እና የእሱ ደጋፊ ተደጋፊ የአብን የህቡ አካል የሆነው ፋኖ ነው። ታስታውሳላችሁ፣ ጎንደር ላይ ማንኛውም አይነት ወንጀል ይፈጸም የቅማንት ኮሚቴ ፈጸመው እየተባለ ነበረ ቢራገብ የነበረው። እስከዛ ድረስ ለምን መሄድ አስፈለገ? ወንጀል ብሔር የለውም፣ ሃይማኖት የለውም። ከየትኛውም ሃይማኖት፣ ከየትኛውም ብሔር፣ ከየትኛውም ክልል ሊደረግ ይችላል። ወንጀል በወንጀለኛነቱ መጠየቅ ሲገባው ማንኛውም ወንጀል የማድበስበስ ነገር፣ ሁሉም ወደ ቅማንት የመግፋት ነገር አሁን ሀገሪቱ እዚህ ለደረሰችበት ምስቅልቅል መሰረት የተጣለበትና ጽንፈኞች የተፈለፈሉበት እዚሁ ጎንደር አካባቢ በቅማንት ላይ የተደረገ exercise ነው። So እነዚህ አካላት ይህን ያህል ጭፍጨፋ ሲያደርጉ ከነዚህ ጭፍጨፋ ጀርባ ማን ነበር ብለን ስናስብ በቀጥታ ምላጭ በመሳብ፣ በቅማንት ላይ ምላጭ፣ የጠመንጃ ምላጭ በመሳብ ወይም ቢላዋ አንገት ላይ በማሳረፍ ወይም እሳት ቤት ላይ በማርከፍከፍ፣ ነዳጅ በማርከፍከፍ በቀጥታ የተሳተፉት የአማራ ክልል መንግስት፣ ፋኖ፣ መከላከያ እና ይሄ ሚሊሻ ሲሆኑ በተዘዋዋሪ መንገድ እነዚህን አካላት አይዟችሁ እያሉ እያበረታቱ በገንዘብም በፕሮፓጋንዳም በሞራልም በተዘዋዋሪ የሚደግፉ የነበሩ ደግሞ ባለሀብቶች ነበሩ። አሁንም እየደገፉ ያሉ አክቲቪስቶች አሉ። አጠቃላይ የአማርኛ ሚዲያዎች ኢትዮጵያ ውስጥ ከኢትዮጵያ ውጭ ሆኖ በውጭ መንግስታት የሚደገፉ ሚዲያዎች ጭምር ይህን በማቀጣጠልና እሳት በመለኮስ፣ ገንዘብ ድጋፍ በማድረግ፣ በፕሮፓጋንዳ የተጠመዱት እና ድጋፍ እያደረጉ ያሉት እንዳልኩት ባለሀብቶች፣ አክቲቪስቶች፣ የሚዲያ ሰዎች ናቸው። እንግዲህ እነዚህ አካላት አብዛኛው ወደዚህ ተግባር ውስጥ የገቡት ብዝሃነትን ባለመቀበል ነው። ብዝሃነት ስንል ከነሱ ብሔረሰብ ውጭ የሆነውን ማየት አይፈልጉም። ብዝሃነት ለእኔ ውበት ጌጥ ነው። ለእነሱ ግን እንደ ስጋት፣ እንደ ጥፋት ነው የሚያዩት። ቅማንት ነኝ ብሎ ቅማንት በመደራጀቱ ነው፣ ያንተ ቅማንትነት ለአብሮነታችን ስጋት ይሆናል፣ ቅማንትነትህን ተው፣ አታንሰው ይላሉ። ይህን የሚልህ አካል ግን የሚያሳዝነው እሱን ራሱ በክልል ያደራጀ፣ በራሱ በሱ ብሔር ስም ራሱን ያደራጀ፣ በክልል ደረጃ ባንክና ታንክን በሱ ብሔር ስም የሰየመ፣ አንድ ሃይማኖት ማለት አንድ የፖለቲካ ድርጅት አይወክለኝም፣ ስለዚህ ሁለት ሶስት ይኑረኝ ብሎ በራሱ ብሔረሰብ ሁለት ሶስት የፖለቲካ ድርጅት የሰየመ የቅማንት ጉዳይ ሲነሳ ግን ያንገፈግፈዋል። በአንተ እንዲደርስ የማትፈልገው ነገር በሌላ እንዲደርስ ማድረግ የለብህም። አንተ ክልልህን በራስህ ሰይመህ፣ ባንክና ታንኩን በስምህ ሰይመህ፣ አንድ ፓርቲ ብቻ መብቴን አያስጠብቅም ሁለት ሶስት ካልሆነ ብለህ አቋቁመህ፣ ሌላው ግን በተመሳሳይ okay ቅማንት የተባለ ዲሞክራቲክ ፓርቲ፣ ቅማንት ዲሞክራቲክ ፓርቲ የሚባል አለኝ፣ ቅማንት ልማት ማህበር አለኝ፣ መብቴን ሊያስከብር የሚችል በጊዜያዊነት የተቋቋመ የቅማንት ኮሚቴ አለ ሲባል ግን የስጋት ምንጭ ብሎ የሚያስብ ይሄ ለራሱም ለሀገሪቱም ጠንቅ የሆነው እንደዚህ አይነት አስተሳሰብ ነው። ይህ ስግብግብነት፣ ከሱ ውጭ ሌላው ማየት የማይፈልግ፣ ከሱ ውጭ ሌላው ለሱ ስጋቱ እንደሆነ አድርጎ የሚያስብ፣ ይህንም ጎረቤቱን በማጥፋት ብቻ እሱ ሰላም መኖር እንዳለበት የሚያስብ which is totally wrong። ቢያንስ ጎረቤትህ ችግር ውስጥ በመውደቁ በመግባቱ የእሱ ኡኡታ የእሱ ጩኸት ያንተን ሰላም ይነሳል። ሌላው ይቅርና። ስለዚህ እኔ ይህን አባባልም አንዳንድ የዋህ የቅማንት ተወላጆችም ሲያራግቡት ስለማይ ነው። Okay፣ ቅማንትነታችን ተውት። ትናንትና አማራ ክልል በአማራ ስም እየተሰየመ አማራ ባንክ፣ አማራ ልማት ማህበር፣ አማራ ልዩ ኃይል፣ ሌሎች ሲሉ ቅማንት አይ no፣ እነዚህ ነገሮች በአማራ ስም መሰየሙ ክልሉ diversified የሆነ ህዝብ ያለበት ነው። ኦሮሞ አለ፣ ቅማንት አለ፣ አገው አለ፣ አርጎባ አለ፣ አማራ አለ ነው። ይህ ሁሉ ህዝብ ባለበት በአንድ ብሔረሰብ ይህን ጠቅልሎ እንደዚህ ማለቱ አደጋ አለው፣ አብሮነታችን ይፈትናል ብሎ ቅማንት ትናንትና አልተናገረም። አሁን ቅማንት ራሱን ሲያደራጅ ለምንድነው ይሄ እንደ ስጋት ሊታይ ይችላል? ይህ ነገሮችን አስፍተን ማየት መቻል አለብን። አብሮ ለመኖር እኔ በጣም አንድ የማይገባኝ ቋንቋ አለ።
መቻቻል የሚሉት ነገር አብሮ ለመኖር መቻቻል አይደለም፣ አብሮ ለመኖር መከባበር ነው ያለብን። መቻቻል የሚለው የአገልግሎት ጊዜው ማብቃት ያለበት ቃል ነው። ከ dictionary መውጣት ያለበት ቃል ነው። መከባበር ነው ያለው። ስንከባበር የኔን identity ሲያከብር፣ የኔን ቋንቋ ሲያከብር፣ የኔን ማንነት ሲያከብር፣ እኔም የእሱን በተመሳሳይ ሳከብር ነው የጋራ ሀገር፣ የጋራ እሴት፣ የጋራ ነገር ሊኖረን የሚችለው። ከዛ ባለፈ ግን እየጫነኝ እየጋለበኝ ከበደኝ ስለው መቻቻል ነው የሚለኝ ከሆነ ይሄ ትክክለኛ ግንኙነት አይደለም። የጊዜ ጉዳይ ነው እንጂ የተጫነው ወይም የተሸከመው አካል የሆነ ጊዜ አፈንግጦ መውጣቱ አይቀርም። ስለዚህ ይሄ በዚህ መቻቻል ምናምን የሚል ነገር ውስጥ ገብቶ መንቦራጨቁ ትርጉም ያለው አይመስለኝም። መሆን ያለበት መከባበር ነው። ስትከባበር መቻቻል የሚለውን በዚያ ውስጥ ሊመጣ የሚችል ነገር ነው የሚሆነው።
እሺ፣ አቶ እሸቴ ለሰጠን ሰፊ ማብራሪያ ከልብ እያመሰገንኩ ወደ ወይዘሮ አበባ ልለፍና እስኪ በዚህ ጉዳይ የምትጨምሪው ነገር ካለሽ፣ በእርግጥ አቶ እሸቴ ሰፋ አድርጎ አብራርቶታል፣ ግን የቀረ ነገር ካለ ብትጨምሪና ወደ ሁለተኛው ጥያቄ ብናልፍ።
እሺ፣ በጣም አመሰግናለሁ። አዎ ልክ ነው፣ አቶ እሸቴ በሰፊው አብራርቶታል። በአሁኑ ሰዓት ምንድን ነው ከሌላው ከበፊቱ የሚለየው? እንግዲህ እሱ እንዳለው የቅማንት ህዝብ ከ2014 15 በፈረንጅ አቆጣጠር ጀምሮ የዘር ማጥፋት መጀመሪያ የለህም አሉት። የለም ቅማንት የሚባል የለም ብለው ክደውት ነበረ። ከዛ ደግሞ መኖሩን ሲያረጋግጥ፣ በትግሉ መኖሩን ሲያረጋግጥ አይ የለህም ያልንህ እኮ ልናጠፋ ነው በማለት ይኸው ከዛ ጊዜ ጀምሮ እስካሁን በተናጠልም በጅምላም እየገደሉት ይገኛሉ። አሁን በየጊዜው እዛ ክልል የመጣ አስተዳዳሪም ይሁን ማንኛውም የመንግስት ኃላፊነትም ያለበት ይሁን በግልጽ በሚዲያ ላይ እየወጣ የቅማንትን ህዝብ እናጠፋለን ያላለ የለም። አሁን ሰሞኑን ይሄ ታስቦበት የተደረገ ነገር መሆኑ ጀኔራል አበባው ነው። ሌላውም በድርጅት ጠቀሰ። ኦነግ ሸኔ የሚባል የለም፣ ወያኔ የሚባል የለም። ግን ቅማንትን በቅማንት ህዝብ ስም ቅማንት የሚባል የለም ነው ያለው። ቅማንት የሚባል እናጠፋለን፣ ይጠፋል ነው ያለው። እርምጃ እንወስድበታለን። እና አሁን እሱ የተናገረውን እንግዲህ ይሄ በድብቅ አይደለም፣ ወጥተው በሚዲያ ላይ ተናግረው ነው ቅማንት የሚያጠፉ። ምክንያቱም አይፈልጉም። ምክንያቱም የቅማንት ህዝብ መጥፋት አለበት ብለው ያስባሉ። እሱን እያደረጉ ነው። አልጠፋላቸዋል። መጀመሪያ የለም ያሉት ህዝብ አሁን ግን እንደ አጋጣሚ ሆኖ ጎንደር አካባቢ በሙሉ ቅማንት መሆኑን ስላረጋገጡ ያን የቅማንትን ህዝብ አጥፍተን መሬቱን ሀብቱን እንወስዳለን ነው እየተደረገ ያለው። እንግዲህ እስካሁን ድረስ ይሄ ነው። የቅማንት ኮሚቴ ምናምን የሚባል ነገር የለም አሁን። ምክንያቱም የቅማንት ኮሚቴ የሚባለው ብዙንም አፈናቅለውታል፣ አስረውታል። የቅማንት ኮሚቴ ሁለት ሶስት ቢኖርም ያው አሳደውታል። ምንም እንትን ማለት እሱ ምክንያት ነበር እስከዛሬ። አሁን ግን ምክንያትም እኮ አይፈልጉም። ወጥተው እኮ በሚዲያ ላይ እናጠፋዋለን እናጠፋለን ያሉት እያንዳንዱ ሰው፣ እያንዳንዱ ባለስልጣን እንግዲህ ከፌዴራል ጀምሮ እስከ ክልል፣ ከክልል እስከ ተራ ባለስልጣናት የቅማንትን ህዝብ አሁን በቅርብ እንዳያችሁት ለምሳሌ ጎንደር ከንቲባ አቶ ባየን ሲያስገድል እሱ ነው ያስገድል። እንደዚህ ነው እንግዲህ ቅማንት አንደኛ ሀብት ይዞ እንዳይኖር፣ ሁለተኛ ቅማንት በመሆን መጀመሪያ አቶ ሸቴ እንዳለው ቅማንት ለኛ አሸርግዱ ይላል። አዎ ልክ ነው ይላሉ። ግን ራሱንም እኮ ደብቆ የሚኖረውንም እኮ ቅማንት ነው እያሉ እየመዘዙ ሂደው ደብቆ እነሱም መስሎ የሚኖረውን ራሱን የተማረ ከሆነ፣ ሀብት ካለው፣ ትንሽ የተቀየረ ከሆነ እኮ ሄደው ለእነሱ ጉቦ የሚሰጠውን ሁሉ እኮ ወስደው በግልጽ ጨፍጭፈው የገደሉበት ሁኔታዎች አሉ። በአሁኑ ሰዓት አንተ እንኳን ብትደብቅ፣ ቅማንት ነኝ እንኳን ብለህ ብትደብቅ አይቀርልህም። ምክንያቱም ያውቁሃል፣ የታወቀ ነው። ስለዚህ በአሁኑ ሰዓት እየተደረገ ያለው ህፃናት ለምሳሌ ህፃናት ሄዶ ቤታቸው ማውራ ልክ እንደተደረገው አሁንም በዳዛ አካባቢ ህፃናትን፣ እረኞችን በደንብ ጨፍጭፈው አርደው ነው እንግዲህ የጣሏቸው። ለብዙ ቀኖች ሬሳቸው ሁሉ እንዳይነሳ ተደርጎ ነው ማለት ነው። ከዛ የተረፈውን ደግሞ እህላቸውን የሚጭኑትን ሀብታቸውን ሄደው ጭነው አምጥተው የቀረውን እንደ አቶ ሸቴ እንዳሉት አቃጥለው ነው እነኚህ ሰዎች የመጡ። እና በአሁኑ ሰዓት ይሄ ነው የሚባል ነገር የቅማንትን ህዝብ ግፍ ሰቆቃ ማንም ሳይሆን ራሱ የቅማንት ህዝብ አሁን ምን እየተደረገ ነው? መደበቅ ሳይሆን በአንድ ላይ ሆኖ መፍትሄ መፈለግ ነው ያለበት። ምክንያቱም ግድያው አላቆመም። እነሱ በግልጽ ነው እየተናገሩት ያሉት። በጣም የሚያሳዝነው ሁኔታ የኛ ቅማንት ነን ብለው ባንዳዎችን እነሱን በመጠቀም መንገዱን እየመሩ ከማንም ሰው በማያውቀው፣ እንግዲህ እንደምታውቁት የቅማንት የገጠሩ ቦታ በጣም ከባድ ነው ለመግባት ምናምን፣ ያወቀ ሰው ብቻ ነው መርቶ ሊወስዳቸውና ሊያስጨፈጭፋቸው የሚችለው። ስለዚህ የኛ ስማቸው የሚታወቁ ባንዳዎች ግን ነገ ጠዋት ግን እነሱ ራሳቸው እንደማይቀርላቸው ከአሁን በፊትም ያየናቸው ነገሮች አሉ። ሄደው ገለው ሲመለሱ እነሱንም ጭምር ያሰሩበት ሁኔታ ነው ያለ። አሁን የኛ ህዝብ መክሮ ይሄን እንዴት አንድ ላይ ሆነን መክረን እንዴት አድርገን፣ ምናልባት ወደኋላ ልትመጣበት ትችላለህ። ብዙ አቶ እሸቴም ስላለው እዚህ ላይ ላቁምና ወደሚቀጥለው ምናልባት ያን ጥያቄ ከመጣህ ወደዛ ወደ solution ኑ እንሄዳለን ብዬ አስባለሁ። አመሰግናለሁ።
Okay፣ አላማው ምንድን ነው? ይሄ ቡድን ይሄ ቅድም በሁለት መልኩ ያየሁት በቀጥታ ጭፍጨፋ ውስጥ ምላጭ እየሳበ ነዳጅ እያርከፈከፈ የተሳተፈው እና በኋላ ሆኖ ከሚረዳው ጀርባ ያለው ዋናው ምክንያት ምንድን ነው? አላማው ምንድን ነው ብለን ስናይ አንደኛ ቅማንትን በማጥፋት ልሙጥ የሆነ አንድነት ለመፍጠር ነው። ይህንም የሚፈጽሙት በተለያየ መንገድ ነው። ቅማንትን የሚያጠፉበት መንገድ መጨፍጨፍ ብቻ አይደለም። አንደኛው በእርግጥ መጨፍጨፍ ነው። ሁለተኛው የፕሮፓጋንዳ ስራ መስራት ነው። ለቅማንት ጭፍጨፋ ብዙ ሰው ለቅማንት የተንሸዋረረ እይታ እንዲኖረው ያደረገው ሚዲያዎች የለቀቁት እጅግ የተንሸዋረረ፣ ከእውነት የራቀ፣ ለጊዜያዊ ፖለቲካ ጥቅም ተብሎ የተሰራ ሴራ ነው። ለአብነት ማንሳት እንችላለን። በዚህ ሳምንት ሁለት ታዋቂ አክቲቪስቶች ሶማሌ ክልል ሄደው ለቅማንት ሕዝብ አድርገው የሚያደርጉትን ድጋፍ ሶማሌ ክልል ይዘው ሄዱ። Okay፣ ሶማሌ ወገናችን መርዳታቸው ጥሩ ነው፣ ችግር የለውም። ግን ሁሉንም እኩል ማየት ቢችሉ ጥሩ ነበር። እነዚህ ሰዎች እዛ እንደደረሱ ከሶማሌ ክልል የሚወጡ የነበሩ ዜናዎች እጅግ በጣም አስፈሪና እጅግ በጣም አስፈሪ፣ ኃላፊነት ከማይሰማው አካል የሚወጡ ነበሩ። በተደጋጋሚ እነዚህ የአማርኛ፣ እኔ አሁንም ደግሜ እናገራለሁ፣ የአማርኛ ሚዲያዎች በተለይ ምናልባት ስም መጥቀስ ካለብን ዘሀበሻ የሚባል፣ ሌላ አዲስ ዜና ነው አዲስ ምናምን የሚል፣ ጌታቸው ሽፈራው የሚባል፣ እኔ ለምን ህዝቡን በሐሰት እንደዚህ ለማባላት ቅማንትን ለማስጨፍጨፍ እንዲህ እንደሚቋመጡ አይገባኝም። የቅማንት ኮሚቴ ሄዶ ሶማሌ ክልል ሶማሌዎችን በገንዘብ ደልሎ በጎንደር አድርጎ ወደ ሱዳን አሻግሮ ከሱዳን ወደ አውሮፓ ሊያሻግር፣ ነገር ግን መሀል ላይ ጎንደር ላይ እነሱን brutal በሆነ መልኩ፣ ጭካኔ በተሞላበት መልኩ ሶማሌዎችን ገሎ ሶማሌ ክልል ያሉ አማራዎችን ለማስጨፍጨፍ አሲሯል። እኔ ምን አይነት ህሊና እንዳለ! ሚዲያ እኮ ቢያንስ ህዝቦችን ሊያስታርቅ የሚችል፣ ህዝቦችን ወደ አንድነት ሊያመጣ የሚችል ነገር ላይ ነበር መስራት የሚገባ። እነዚህ ግን ሆን ብለው የሌለ ነገር፣ መሬት ላይ የሌለ ነገር፣ ከሶማሌ ጋር አብረው ለመኖር ቅማንትን ለምን ቀልድ ማስያዝ አስፈለገ? የቅማንት ኮሚቴስ አስቡት፣ ከጎንደር ተነስቶ ባህር ዳርን አቋርጦ ደብረ ማርቆስን አቋርጦ አባይ በረሃን አቋርጦ የኦሮሚያ ዞኖችን አቋርጦ አዲስ አበባን አቋርጦ ናዝሬትን አቋርጦ፣ አሰበ ተፈሪን አቋርጦ፣ ሀረርን አቋርጦ ጅጅጋ ድረስ። አሁን እኮ እንኳን ይህን ያህል ርቀት መሄድ አይደለም፣ ከአንድ ቀበሌ ወደ አንድ ቀበሌ እኮ ቅማንት መሄድ የማይችልበት ጊዜ ላይ ነው ያለነው። ሶማሌ ክልልስ ምን ሊሰራ ነው የሚሄደው? የቅማንት ጉዳይ እኮ እዛው ህብረተሰቡ ውስጥ ነው ያለው። ሶማሌ ክልል ምን ሊሰራ ነው የሚሄደው? እና ይሄ አንዱ የፕሮፓጋንዳ ስልታቸው ነው። አንዱ ቅማንትን በአካል ከሚጨፈጭፉት ባሻገር ይሄ ፕሮፓጋንዳ በሬ ወለደ። ከአሁን በፊትም በተደጋጋሚ ብለነዋል። ቅማንት አካባቢ ሄደን የምንዋጋው ሸኔ ስላለ ነው፣ ህወሓት ስላለ ነው፣ ሲፈልጉም ግብፅ ስላለ ነው ምናምን ብለው ሄደው የገደሉት እኮ ወይም ሄደው የጨፈጨፉት ንጹሐን ህፃናትን፣ ሴቶችን እና ግዑዝ የሆኑትን ህንፃዎችን፣ ቤቶችን ነው። እነሱ በእርግጥ አሁን እነዚህ ሰዎች የሚሉት እውነት ቢሆን ኑሮ ወንጀለኛ ለመያዝ ነው ከተባለ ወንጀለኛውን ይዘው ወይም ገድለው አላሳዩም። ለምንድን ነው ሄደው ንጹሐን የሚጨፈጭፉት? የ7 ዓመት ህፃን ዳዛ ላይ የገደሉት እውነት ጁንታ ሆኖ ነው? ሁሉም ቀበሌ አመድ የሆነው ግዑዝ ቤቶች ህወሓት ሆነው ነው የተገደሉት? ጁንታ ሆነው ነው? የቅማንት ኮሚቴ ሆነው ነው? ሸኔ ሆነው ነው የተገደሉት? እኔ በጣም የሚያሳዝነኝ ይህን ህዝብ እንደ ጎርፍ፣ ይሄ እንደ ቦይ ውሃ የሚነዱት አይነት ትውልድ ፈጥረዋል። ሆ ሲል ሆ የሚል፣ ተቀመጥ ሲል የሚቀመጥ፣ ለምን ብሎ ማይጠይቅ፣ ሳያላምጥ የሚውጥ። ይሄ ነገር በቅማንት ላይ ብቻ አይቆምም። ነገ ይህን የጊዜያዊ የፖለቲካ ትርፍ ያመጣልናል ብሎ የሚያስቡ አካላት ዞሮ ራሳቸውን የሚለበልብ ነው። በተግባርም አሁን እየታየ ያለ ጉዳይ ነው። እና እነዚህ የአማርኛ ሚዲያዎች አለመዘገቡን እረም ብለው ትተውታል የቅማንትን ጉዳይ። ሌላውን ይሄ ለተንኮል ሲሆን የሚዘግቡትን ቢተውን ጥሩ ነው። ከዘገቡ የጋዜጠኝነት መርህ በሚያዘው ወገንተኛ ሳይሆኑ፣ ለአንድ አካል ሳያደሉ ለጋዜጠኝነት መርህ ቢሰሩ እሰየው ነው። ግን ያን አይደለም። በዘር ጭፍጨፋ እጃቸውን የነከሩ አካሎች ናቸው። ነገ ከነገ ወዲያ ታሪክም ሕግም የሚፋረዳቸው ናቸው። ሌላው በኢኮኖሚ ማቀጨጭ ነው አንዱ የጭፍጨፋው መንገድ። እነዚህ የተደረጉት ጭፍጨፋዎች ያለፉት 7 ዓመት ሁሉም ጭፍጨፋዎች ስታያቸው ኢኮኖሚም ላይ ጭምር ያተኮሩ ናቸው። ሰዎችን በህይወት ማጥፋት ብቻ ሳይሆን ኢኮኖሚ ማቀጨጭ ነው። ቅማንት የተባለን ሁሉ ከስራ ያባሩታል። ምክንያቱም አንዱ ስራ የኢኮኖሚ የገቢ ምንጭ ነው። ነጋዴ ከሆነ ሱቁን የሚንቀሳቀሰውን አምጥተው፣ ከባድ የጭነት መኪና አምጥተው ጭነው ይዘው ይሄዳሉ። የማይንቀሳቀሰውን ያቃጥሉበታል። ህንፃ ያለውን ህንፃውን ያወድሙበታል። ስለዚህ ሌላኛው መንገድ ይሄ የማጥፊያ መንገዳቸው በኢኮኖሚ ማቀጨጭ ነው። ሌላኛው ቅማንትን ማጥፊያ መንገዳቸው ሌላኛው ምንድን ነው? ወደ ቅማንት አካባቢ በርካታ ተፈናቃይ አለ። ይሄ ተፈናቃይ እርዳታ እንዳያገኝ በማድረግ በረሃብ እንዲሞት የማድረግ፣ ትግራይ ውስጥ እንዳደረጉት እርዳታ ገብቶ እዛ ምስኪኑ ከፖለቲካው ጋር ምንም ግንኙነት የሌለው እንኳ ህይወቱን እንዳያተርፍ እርዳታ የመከልከልና ዓለም አቀፍ ተቋማት ገብተው መረጃ እንዳያገኙ ማድረግ ነው። ሌላኛው ከክልሉም ብሎም ከሀገሪቱ ሀብት ቅማንት ተጠቃሚ እንዳይሆን ማድረግ ነው። ከአሁን በፊት ከጃኖ ሚዲያ ጋር በነበረን interview ተናግሬያለሁ። ቅማንት በአማራ ክልል discriminate ተደርጓል፣ እንዲገለል ተደርጓል። እኩል የሚስተናገድበት በፍትሃዊነት፣ በሰብአዊነት፣ በእኩልነት አይታይም። ማስረጃዎችን ከአሁን በፊት ጠቅሰናል። ከተሰበሰበ 1.4 ቢሊዮን ብር ውስጥ 5 ሳንቲም ለቅማንት አልደረሰውም። ካሉ የፖለቲካ ፖዚሽኖች፣ በፖለቲካ ከሚሰጡ ፖዚሽኖች ክልል ውስጥ እንደ ክልል ህዝብ share ሊኖረው፣ ድርሻ ሊኖረው ይገባው ነበር። አንድ የለው። በዞን ደረጃ የለው፣ በፌዴራል ደረጃ የለው። ይሄ ማለት ከሀገር ሀብት እንዳትጠቀም፣ እንድትገለል አድርጎ psychologically የማቀጨጭ ስራ ነው። ስለዚህ እነዚህ ሁሉ የሚያደርጉት ለምንድን ነው? ቅማንትነትን ትተህ የእነሱ አሸርጋጅ ወይም እነሱ ሲያዙ አቤት ወዴት የምትል አይነት system ለመፍጠር ነው። ይሄ ደግሞ already የማይሆን፣ አሁን ህዝቡ አመለካከቱ ተቀይሯል። ከዚህ በኋላ እንደዚህ አይነት ነገሮችን አሜን ብሎ አይቀበልም። ምናልባት እስከ ደም ጠብታው አሁን እያደረገ እንዳለው ያደርጋል እንጂ አሜን ብሎ አይቀበልም።
በየትኛውም ደረጃ ያለ ኮሚቴ ይሁን እጁን ቆርጠዋለን ብለን እናስባለን።
በዚህ ኦሮሞ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም። ከዚህ በኋላ መጥፋት አለበት።
በየትኛውም ደረጃ ያለ ኮሚቴ ይሁን እጁን ቆርጠዋለን ብለን እናስባለን።
በዚህ ኦሮሞ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም። ከዚህ በኋላ መጥፋት አለበት።